አይ ቅዱሳን፣ ሰላም ለእናንተ ይሁን። እንደምን ዋላችሁ? እግዚአብሔር አምላክ ለዘላለም የተባረከ ይሁን። በአገር ውስጥ በአገር ውጭ በሚመች በማይመች ሁኔታ ሆናችሁ ግን አብረን የምንጸልይ፣ ክብር ለእግዚአብሔር ይሁን። እግዚአብሔር አምላክ ለዘላለም የተባረከ ይሁን። እድል የሰጠን ዛሬን ደግሞ የጨመረልን ጌታ ስሙ ይባረክ። ዛሬም የእግዚአብሔርን ቃልና መልእክት ይዤላችሁ መጥቻለሁ። ኢየሱስ ለዘላለም ጌታ ነው። እዚህ ኢሳያስ 25 ላይ ያለ የእግዚአብሔር ቃል ነው። ኢሳያስ 25 ቁጥር 6 ላይ ያለ የእግዚአብሔር ቃል ነው። እንደዚህ ይላል፣ የሰራዊት ጌታ እግዚአብሔር ለሕዝቡ ሁሉ በዚህ ተራራ ላይ ታላቅ የሰባ ግብዣ፣ ያረጀ የወይን ጠጅ፣ ቅልጥም የሞላባቸው የሰቡ ነገሮች፣ የጠሩና ያረጁ የወይን ጠጅ ግብዣ ያደርጋል። ሃሌሉያ። በዚህ ተራራ ላይ በወገኖች ላይ የተጣለውን መጋረጃ፣ በአሕዛብ ሁሉ ላይ የተዘረጋውን መሸፈኛ ያጠፋል። ሃሌሉያ። ሞትን ለዘላለም ይውጣል። ጌታ እግዚአብሔር ከፊት ሁሉ እንባን ያብሳል። የሕዝቡን ስድብ ከምድር ሁሉ ላይ ያስወግዳል። እግዚአብሔር ተናግሯልና። እግዚአብሔር በዚያን ቀን እነሆ አምላካችን ይህ ነው፣ ተስፋ አድርገነዋል፣ ያድነንማል። እግዚአብሔር ይህ ነው፣ ጠብቀነዋል፣ በማዳኑ ደስ ይለናል፣ ሐሴት እናደርጋለን ይባላል። ሃሌሉያ። ኢየሱስ ለዘላለም ጌታ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። የሰራዊት ጌታ እግዚአብሔር ለሕዝቡ ሁሉ በዚህ ተራራ ላይ፣ ሃሌሉያ፣ የሰባ የወይን ጠጅ፣ እግዚአብሔር ወዳዘጋጀው ነገር ለመግባት፣ እግዚአብሔር ያዘጋጀውን ነገር ለማየት፣ ኢየሱስ ክርስቶስ ለዘላለም ጌታ ነው። ወዳዘጋጀልን ነገር ለመግባት፣ እግዚአብሔር ወዳዘጋጀልን ነገር ይዘን ለመሮጥ፣ ክብር ለኢየሱስ ይሁን። ከሱ ጋር አብረን ለመኖር፣ ከጌታ ጋር አብረን ለመኖር፣ ክብር ለእግዚአብሔር ይሁን። ሃሌሉያ። እግዚአብሔር አምላክ ለዘላለም የተባረከ ይሁን። በሰው ደረጃ እንኳን ግብዣ የሚጋብዘው ሰው የወደደውን ነው፣ ያቀረበውን ነው፣ የኔ የሚለውን ነው። ኢየሱስ ጌታ ነው። በአምላክ ደረጃ ደግሞ አባታችን አምላካችን አዘጋጅቶልናል። ለዛውም በተራራ ላይ፣ በከፍታ ላይ። ሃሌሉያ፣ ክብር ለእግዚአብሔር ይሁን። በተራራ ላይ እግዚአብሔር ምን አዘጋጅቷል አለ? የሰባ ግብዣ። ክብር ለኢየሱስ ይሁን። የሰባ ራሱን ያዘጋጀልን ጌታ ራሱን እንደዚህ ያለ መጽሐፍ ሲናገር ስጋዬን ያልበላ ደሜን ያልጠጣ ከኔ ጋራ አብሮ ሊኖር አይችልም ሲል ሁሉ ቅር አላቸው። ሁሉ ወደኋላ ራሱን አዘጋጅቶ ሰጠ። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ራሱን ያዘጋጀልን። ወደ ራሱ እንሰብሰብ፣ ወደ ራሱ እንምጣ። ክብር ለእግዚአብሔር ይሁን። ያረጁ የሰቡ፣ ክብር ለእግዚአብሔር ይሁን። ከአብርሃም ጀምሮ ያለውን፣ ኢየሱስ ለዘላለም ጌታ ነው። ሃሌሉያ። እግዚአብሔር አምላክ ለዘላለም ስሙ ይባረክ። ከአብርሃም ጀምሮ፣ ከፍጥረት ጀምሮ ያለውን ነገር በሙሉ ያዘጋጀው ለእኛ ነው። ክብር ወንድሜ፣ ላንተ ነው፣ ላንቺ ነው፣ ለእኔ ነው። ኢየሱስ ለዘላለም ጌታ ነው። ይህንን ግን ለማየት አንድ ነገር ያስፈልጋል። ክብር ለእግዚአብሔር ይሁን። እንደዚህ ነው የሚለው፣ ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። በዚህ ተራራ ላይ በወገኖች ሁሉ ላይ የተጣለውን መጋረጃ፣ ይህን እንዳያዩ፣ መጋረጃ መሸፈኛ ነው ወገኖች። መጋረጃ የሚቀጥለውን ነገር እንዳናይ ነው የሚያደርገው። ክብር ለእግዚአብሔር ይሁን። መሸፈኛ፣ ኢየሱስ ጌታ ነው። መሸፈኛ፣ ክብር ለእግዚአብሔር ይሁን። በወገኖች ሁሉ ላይ የተጣለውን መጋረጃ፣ በአሕዛብ ሁሉ ላይ የተዘረጋውን መሸፈኛ አጠፋለሁ አለ። እሱን የሚሸፍነው ነገር አይፈልግም። ክብር ለኢየሱስ ይሁን። ጌታ ኢየሱስን የሚሸፍነው ክብር አይፈልግም። አሜን። ኢየሱስ ጌታን እንድናከብረው፣ ክብርን ሁሉ አምጥተን ወደ እሱ ፊት እንድናመጣለት፣ ዛሬም እንድንሰግድለት፣ ዛሬም ፊቱ እንድንሆንለት፣ ዛሬም ቅዱስ እንድንለው፣ ዛሬም ትችላለህ እንድንለው ነው የሚፈልገው። ክብር ለኢየሱስ ይሁን። ሃሌሉያ። እግዚአብሔር አምላክ ወደዚህ ተጠርተናል። እውነተኛ አምልኮ፣ እውነተኛ መሰጠት፣ እውነተኛ መነካካት እንድናደርግ ይፈልጋል። ሃሌሉያ። ክብር ለኢየሱስ ይሁን። እግዚአብሔር አምላክ ለዘላለም የተባረከ ይሁን። ወደ ተዘጋጀልን ነገር እንድንገባ ዛሬ መሸፈኛዎቻችንና መጋረጃዎቻችን ይነሱ። መጋረጃው ይቀደድ በኢየሱስ ስም ስልጣን። ከዓይናችን ላይ፣ ከልቦናችን ላይ፣ ከፊታችን ካለው ነገር ላይ እኛ እንዳናይ የእኛም ነገር እንዳይታይ የተደረገ መሸፈኛ በኢየሱስ ስም ስልጣን የተቀደደ ይሁን። ከዘመናችን ላይ ይቀደድ፣ ከትውልዱ ላይ ይቀደድ። ኢየሱስን የሸፈነ፣ አዳኝነቱን የሸፈነ፣ ፈዋሽነቱን የሸፈነ፣ አምላክነቱን የሸፈነ በኢየሱስ ስም የተቀዳደደ ይሁን። ሃሌሉያ። በጌታ በኢየሱስ ክርስቶስ ስምና ስልጣን በወገኖች ላይ ያለ መጋረጃ በኢየሱስ ስም ስልጣን መጋረጃ፣ የኔነት መጋረጃ ዛሬ ይቀደድ፣ በኢየሱስ ስም ይቀደድ። ከኢየሱስ ውጭ ይቀደድ በጌታ በኢየሱስ ክርስቶስ ስም። ሃሌሉያ! ክብር ለእግዚአብሔር ይሁን። አነሳለሁ አለ። በቃ ለዚህ ግብዣ የማይመጥነውን ነገር በሙሉ አነሳለሁ አለ በጌታ በኢየሱስ ክርስቶስ ስም እና ስልጣን። ወንድሜ እህቴ እንኳን ደስ ያለሽ። ለዚህ ግብዣ የማይመጥነውን ነገር የሚያነሳለን ራሱ ነው። አነሳለሁ፣ መጋረጃውንም መሸፈኛውንም አነሳለሁ አለ። ክብር ለእግዚአብሔር ይሁን። ከአእምሯችን ላይ ያንሳው። ኢየሱስ ጌታ ነው። ሃሌሉያ። አያችሁ፣ ጳውሎስ ሲቀጥል፣ ወደ ራእዩ ሲቀጥል፣ ወደ ዓላማው ሲቀጥል፣ ወደ ጥሪው ሲቀጥል ከአይኑ ቅርፊት ነው የወደቀለት። ኢየሱስ ጌታ ነው። ሃሌሉያ። ኢየሱስ አገኘውና ሳኦል ሳኦል ብሎ ጣለለት። ክብር ለኢየሱስ ይሁን። ዛሬም በኢየሱስ ስም ከዓይናችን ላይ ያለ ቅርፊት መሸፈኛ የሆነ ነገር በሙሉ በጌታ በኢየሱስ ስም ይውደቅ አለ። ኢየሱስን የማያሳየን ምን ያደርግልናል? ክብር ለእግዚአብሔር ይሁን። እግዚአብሔር አምላክ ለዘለዓለም የተባረከ ይሁን። ሃሌሉያ። ክብር ለኢየሱስ ይሁን። አቢሴሎም አንድ ወቅት አባቱን ሳያይ ብዙ ጊዜ ቆይቶ ነበርና በጊሹር ብዙ ጊዜ ቆየ እና እንደዚህ ያለው አቢኔርን፣ እባክህ አባቴን አሳየኝ አለው። አላሳይም አለው እና ቆይ ሲለው፣ ቆይ ሲለው፣ ቆይ ሲለው ወጣና እንደዚህ ያለው አቢኔር፣ እኔ አባቴ ናፍቆኛል አለው። ኢየሱስ ጌታ ነው። አባቴ ናፍቆኛል፣ አባቴን አሳየኝ አለው። ክብር ለእግዚአብሔር ይሁን። ኢየሱስ አሳየኝ አባቴን ሲለው፣ ቆይ ሲለው፣ ቆይ ሲለው፣ አላሳይ ሲለው ወጣና የሰብል ቡቃያውን ጠቅላላ አቃጠለው ይላል። ኢየሱስ አላሳይ ያልከኝን ነገር በሙሉ አለና አቃጠለው ይላል። ክብር ዛሬ አላሳይ ያለንን አባታችንን ውዳችንን አላሳይ ያለንን መጋረጃ መሸፈኛ እግዚአብሔር አምላክ ይቀዳድደዋል። ክብር ለእግዚአብሔር ይሁን። ተባረኩልኝ። እወዳችኋለሁ። እንትናችን ቪዲዮያችን ban እየሆነ ስለሆነ አይወጣልኝም፣ ቪዲዮ ብለቅም አይወጣልኝም እና እባካችሁ ቅዱሳን ተባበሩኝ፣ share አርጉልኝ፣ copy link አርጉልኝ፣ duet አርጉልኝ እና ተባበሩኝ አባቴ ልጆች። ኢየሱስ ለዘላለም ጌታ ነው። ከዛ የተነሳ ኔትወርካችን የተሳለጠ አይሆንም፣ ብዙ ገብተን ማገልገል አልቻልንም እና ይቋረጥብናል። Especially ምሽት ላይ ታውቁታላችሁ። Especially ምሽት ላይ በጣም እየተገዳደረን ነው እና ያ ተግዳሮት ደግሞ የሚሰበረው share ስታደርጉት ነው። Share copy link አድርጉት። ተባረኩ። የተወደዳችሁ ወዳችኋለሁ። መልካም ምሽት ይሁንልን። ምሽት ላይ ኑን አብረን እንጸልያለን። ዛሬ ማቴዎስ 7ን ደግመን እናጠናለን። ክብር ለእግዚአብሔር ይሁን። እንወያያለን፣ እናነባለን። እግዚአብሔር አምላክ ለዘላለም የተባረከ ይሁን። ኢየሱስ ጌታ ነው። ጌታ መልካም ነው። ይሄ ቤተሰባዊነትን የሚያመጣ ነገር ነው የምንፈልገው እና ከቤተሰቦቻችሁ ጋር ከልጆቻችሁ ጋር መጽሐፍን አብረን እንድናነብ ነው የምንፈልገው። ምሽት ላይ አብረን እንድንጸልይ፣ አብረን እንድንዘምር፣ አብረን እንድናመልክ ነው የምንፈልገው። ክብር ለኢየሱስ። እሱ ደግሞ እየመጣ ስለሆነ እጅግ በጣም ደስ እያለኝ ነው። ክብር ለጌታ ይሁን። ተባረኩልኝ። ምሽት ላይ እንገናኝ። የተወደዳችሁ ቻው። አሜን።